ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንደምን አመሻችሁ። አሁን ከስራ እየወጣሁኝ ነው እንደምታዩት። ጠዋት ስገባም ማታ ላይ መረጃ እንደምነግራችሁ ተነጋግረን ነበረ። የሀገሬ ልጆች፣ ምንም አይነት ሻማ አልሸጥኩም። ምንም አይነት። ይኸውላችሁ የባለፈው አመት እኛ ላይ ሽብር ሲለቁ የነበረውን update አድርገውት ነው። ጎግል ላይ የሚጻፍ ነገር እየሰማችሁ፣ እኔ ብዙዎቹን ካለቃዬ ጀምሮ Bestellung ከሚያደርጉ ከቢሮ ጀምሮ እንትን አልኳቸው። አህ ነው ያሉኝ። እግዚአብሔርን ነው የምላችሁ። እና አንዳንድ ጊዜ የሀገሬ ልጆች፣ ቆይ ጨለማ ሆነ፣ ቤት ገብቼ ቀጥልላችሁ። የሀገሬ ልጆች፣ መንገድ ላይ እየመጣሁ ጨለማ ሆነብኝ። አሁን ደግሞ በጣም ራበኝና ፓስታ ሰርቼ ነበረ ቀን ወደ ስራ ከመሄዴ በፊት። So ያው ልጄ ከትምህርት ቤት ስትመጣ እንድትበላ ባለቤቴ ምናምን ሰራርቼ ነው ክድንድን አድርጌ የሚሄደው። አሁን ሞቅ አድርጌ delicious፣ በርበሬ ያለው ትንሽ ያቃጥላል። እንደ ኢትዮጵያ ቲማቲም ስልስ አድርጌ ነው የሰራሁት። Anyways ምን ልላችሁ ፈልጌ ነው፣ ምንም አይነት ሻማ አልሸጥኩም። የምወደው አባቴ አፈሽዬ ይሙት ነው የምላችሁ። እኔ ዛሬ እናንተ ሻማ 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 ስትሉ ዓለም ቀለጠ። ዛሬ በቃ ስሸጥ የምውለው ነገር ሻማ ነው ብዬ ሰፍ ስል ከፍተኛ ሰልፍ ነበረ። የዓመት በዓል እንደመሆኑ መጠን የዓመት በዓል ሰሞን በጣም ነው ገበያ የሚበዛው። እንዲሁም እንዲሁ ነው። ሲጀመርም በጣም ነው የሚበዛው። አንድም ሻማ፣ እመቤቴ ምስክሬ ናት፣ ደንበኛ ሁሌ ከምሸጠው በተለየ አንድም የተለየ የሸጥኩት ሻማ የለም። እዚች ምድር ላይ I think ኮከባቸው ይመስለኛል። አንዳንድ ሰዎች እላያቸው ላይ ያለው ኮከብ፣ እኔ Libra ነኝ፣ ሚዛን ነኝ። የእኔ ኮከብ ጭንቀት አይወድም፣ ጦርነት አይወድም፣ ሽብር አይወድም። ይሄ ሰዎችን ማሸበር በቃ ይሆናል አይደለ? Positive energy ን ወደ ታች አድርጎ negative energy ን ጎላ አድርጎ ሰዎችን ረብሻ መፍጠር የማይወድ ኮከብ ነው ያለኝ። Maybe እነዛ ሰዎች ኮከባቸው ነው ብዬ ነው የማስበው። ምድር ላይም ስላጋጠሙኝ ነው። ምድር ላይ ልጅ እያለን ታስታውሱ እንደሆነ ስምንተኛው ሺህ መጣ፣ የዓለም መጨረሻ ላይ ደረሰ። ልጅ እያለን፣ ህፃን እያለን ስምንተኛው ሺህ ደርሷል። ስምንተኛው ሺህ የሰው ልጅ ረክሶ ለስምንተኛው ሺህ አንድ ወንድ ለዘጠኝ እንደዚህ ሆኖ ሊያውም እግዜር ሰጠኝ የማይወራው በቃ ልክ እናንተ አድጋችሁ ባል ሁሉ ያለ እስከማይመስላችሁ ድረስ። እና ምን ልላችሁ ፈልጌ ነው፣ በተፈጥሯቸው በቃ በጣም ሮሮ ችግር የሚያመዝኑ ሰዎች አሉ ምድር ላይ። አይ ይሄ ሁሉ ምን ትተነው የምንሄድ ነው ይሏችኋል። ምን ሀብታም እንትን ከሚል ግመት በእንትን በመርፌ ቀዳዳ እንትን በትል ሀብታም አይተኛም። ሀብታም እንዴት ነው የማይተኛው? እንዲህ ስልቅጥ አድርጌ በልቼ ሀብታም ጥብሱን ቁርጡን በልቶ ወይኑን አወራርዶ እንዴት ነው የማይተኛው? ሀብታም ምን የመሰለ ምግቡን በልቶ ከላዩ ላይ ውስኪውን ፉት ቦድካውን ፉት አድርጎ እንዴት ነው እንቅልፍ የማይተኛው? ይመስልሃል እንቅልፍ አይተኛው? እና ደሃኗ እየራበው እንቅልፍ የሚተኛው፣ ደሃኗ የቤት ኪራዩ እየደረሰበት እንቅልፍ የሚተኛው። እና የሌለ በቃ ጭንቀት ማውራት የሚወዱ ሰዎች አሉ። የሌለ ተረት ማውራት የሚያበዙ ሰዎች አሉ። Social media ም ላይ positive የሆነ ለስደተኛው የሚጠቅም በቃ ልጆቻችንን በቃ ስለ ገንዘብ save ማድረግ፣ ስለ life insurance ለምሳሌ Risiko- und Lebensversicherung፣ ስለ ሞት ኢንሹራንስ ማለት ነው። ስለ Rechtsschutzversicherung፣ ስለ የሆነ ነገር ችግር ቢደርስብን የጠበቃ ኢንሹራንስ፣ ሰርገኛ መጣ በርበሬ ቀንጥሱ ከምንሯሯጥ ሳንቲማችንን እንዴት save እናድርግ፣ የተሻለ እንትን ለማግኘት ምን አይነት ትምህርት እንማር፣ ምን አይነት ትምህርት ብንማር የተሻለ ተፈላጊና የተሻለ ደሞዝ ያስገኝልናል፣ ከእናቶች ጋር ምን አይነት ስራ አብሮ ይሄዳል፣ ለወንዶች ደግሞ ምን ቢያደርጉ የተሻለ ይሆናል፣ ዜጋችንን የሚጠቅም ወረቀት ለማግኘት እንዴት ብናደርግ ይሻላል፣ ከመንግስት ጋር የሚያጣላን ነገር ምንድን ነው፣ ከመንግስት ጋር የሚያቀራርበን ነገር ደግሞ ምንድን ነው፣ ልጆቻችን በመንግስት እይታ ውስጥ ገብተው እንዳይወሰዱብን፣ እዛ ለመንግስት መጠቀሚያ እንዳይሆኑብን፣ እኛና ልጆቻችንን ከባህላቸው ከቤተሰቦቻቸው እንዳያራርቁብን ምን ምን ነገሮችን እንጠንቀቅ እያልን የሚጠቅመንን አይዟችሁ፣ አይዞን፣ በርታ፣ በርቺ እያልን ተስፋ እየሰጠን ሰዎች እያለመለምን ማኖር ስንችል በእንቅርት ላይ ጆሮ ደግፍ በዚህ ሰዓት ስደተኛ ካምፕ ውስጥ ወይ የሆነ ቦታ ውስጥ ወይ የሆነ ቤት ተሰጥቷት አራት ልጅ ይዛ፣ አምስት ልጅ ይዛ የተቀመጠች፣ ሶስት ልጅ ይዛ የተቀመጠች single mom ትኖራለች። ለራሷ የብቸኝነት ኑሮ ግራ ጋብቷታል። ጭራሽ ሻማ ግዙ እንትን በሉ ብላችሁ፣ እኔ በነገራችን ላይ ልንገራችሁ፣ ብዙ ሰዎች negative ነገር ከመስማታቸው የተነሳ ልጆቻቸውን የሚገሉ እንዳሉ ታውቃላችሁ። ለዚህ ምስክሩ ደግሞ ሸገር ኢንፎ ሚዲያ ላይ የቀረበችው ከእንግሊዝ ሀገር የገዛ ባሏ፣ የገዛ ከ10 ዓመት በላይ አብሯት የኖረ፣ እኔ በትክክል አስራ ምናምን ዓመት አብሯት የኖረ የገዛ ባሏ የወለዳቸው ልጆች፣ ትምህርት ቤት የገቡ ጎበዝ ተማሪ የሆኑ የወለዳቸው ልጆች ነው በጋዝ ያቃጠላቸው። ራሱንም ለማጥፋት ነበር። የራስ ህይወት ግን ቆመህ መቋቋም ስለማይችል ወጥቶ ራሱን ደግሞ ጫካ ውስጥ ያቃጠለው። አሁን በግማሽ ደንቆሮና አካል ጉዳተኛ ሆኖ እስር ቤት ነው ያለው። እሷ ግን ተረፈች። እላይ ስለነበረ ማለት ነው። አንደኛ ፎቅ ላይ ስለነበረች፣ ቤታቸው house መሰለኝ በ interview ዋ። ችግሩ ምን እንደነበረ ታውቃላችሁ? ይህ ዓለም እኮ በጣም ያለቀበት ዘመን ላይ ነን ያለነው። ወደዚች ምድር ላይ even እንኳን ወደዚች ምድር ላይ ልጆቼ መምጣት የለባቸው፣ ማምጣት አልነበረብኝም እዚህ እርኩስ ምድር ላይ ብሎ ያስባል። አያችሁ፣ negative ነገር ከመስማቱ የተነሳ። እስቲ ለሰዎች ተስፋ፣ እንደዚህ አይነት ነገር የሆነ ተስፋ የሚሰጥ ነገር፣ በቃ የሆነ ነገር ስለመጣ ብቻ የዜና ሳይቀደም ብላችሁ ነው ቶሎ በሉ፣ እንዲህ በሉ፣ እንደዚህ ነው በሉ፣ እንዲህ በሉ፣ በተለይ ልጅ ያላችሁ በእንደዚህ ሆኑ፣ እንደዚህ፣ ይህ ትክክል አይደለም። እንደዚህ አይነት ሰዎችን እኔ block አድርጌያለሁ። እንደዚህ አይነት ሰዎችን አላይም። እናንተ እየመጣችሁ inbox እንደዚህ ሰማ እንደዚህ ሰማ ስለምትሉ ነው እንጂ ከስንት አንድ ካልሆነ በስተቀር በተለይ ይሄ እንደው ተሟሙቶ እንደዚህ ነው፣ ልጆች እንደዚህ ሊደረጉብን ነው፣ ልጆች እንዲሆኑ እንደዚህ ነው፣ ግብረ ሰዶም እንደዚህ ነው፣ እንደዚህ ተፈጥሮ ኢትዮጵያ አዲስ አበባ በሙሉ እንዳለ ግብረ ሰዶም ነው ከተማው። ኢትዮጵያ ያደገሊ ግብረ ሰዶም እየሆነ፣ ኢትዮጵያ ያደገሊ ሴትና ሴት እየተሸካሸከ ነው። ያው እያችሁ ነው። Social media ላይ ያሉ መቼም ውጭ ሀገር የተወለዱ አይደሉም አይደለ? የሰው ስም አልጠራም እኔ፣ መብትም የለኝም። ግን ኢትዮጵያ ተወልዶ ያደጉ አይደሉም አይደለም? በአማርኛ ቅልጥስ አድርገው እያወሩ ያው ቁጭ ብለው እየመረራችሁም ቢሆን 200,000፣ 100,000 follow ተደርገው ቁጭ ብለዋል። ማን follow አረጋቸው? በአማርኛ ነው የሚያወሩት፣ በእንግሊዝኛ አላወሩ የራሳችን ዜጎች። ስለዚህ የትም ቦታ ላይ ምን አለ ማለት ነው። ይሄ እንደዚህ ነው፣ ከሙያ ሕፃናት ጀምሮ እንዲማሩ ሊደረግ ነው፣ እንደዚህ ሊደረግ ነው፣ እንደዛ ልንሆን፣ አንድ ሰሞን ኑ ሰላማዊ ሰልፍ እንውጣ፣ ወይኔ ልጆቻችን ምናምን። አምና ጀምራችሁ ጭንቀት ምን አመጣችሁ? ምንም። ሰላማዊ ሰልፍ ወጥታችሁ አሳገዳችሁ? የለም፣ ወሬ ነው ያወራችሁት። አሁን ደግሞ ሻማ፣ አምና ጀምራችሁ ሻማ፣ ዘንድሮ ሻማ። ኧረ ስለ መድኃኔዓለም፣ መጽሐፍ ቅዱስ የሰው ልጅ የሀሳቡን ፍሬ ይበላል ይላል። የአንደበታችሁ ፍሬ፣ የሀሳባችሁ ፍሬ እስቲ ተስፋ የተሞላበት፣ እመቤቴን ነው የምላችሁ። ስጠይቃቸው ማንኛቸውም እጭ ይህ ጉግል ላይ ዝም ብሎ የሆነ እንትን የሚለውን፣ አዎ ማን ነው የሚሉት፣ አምና እንደዚህ ብሎ ነበር፣ ዘንድሮም በተመሳሳይ ሰዓት እንደዚህ ብታረጉ ምናምን የሆነ ገብቷችኋል ምናምን ያሉት። ጀርመኖች እንደዚህ አይነት ነገር serious ከሆነ በእነሱ ይብሳል። ምክንያቱም በሁለተኛው የዓለም ጦርነት ተሞክሯላቸው። በተረፈ ኢትዮጵያኖች እንጀራ በጋዝ ነው የምጋግሩት። ቤታችሁ ጋዝ አለ። አብዛኛውን ኢትዮጵያ ቤት ውስጥ ጋዝ አለ፣ እኔን ጭምር። እኔ ግን ለዛ ሳይሆን የገዛሁት ውጭ ቡና እንድቆላ፣ ያውን የ alarm ስለማልሸፍን እንድቆላ፣ ሁለተኛ ደግሞ የኔ የሄርዴ ማለት ነው ጀበና መጣድ አይችልም። ማግኔት የሌለው ብረት ድስት ነገር መጣድ አይችልም። ለዛ የገዛሁት አለ። ለምሳሌ ከታች እንትን እንደዛ እንደዛ ነገር ይኑራችሁ። የባትሪዎች አለ፣ በሶላር የሚሰሩ ባትሪዎች ምናምን normal ነው። በ normal ዘና ብላችኋል አይደለ? ይሄ ይኖራል። አሁን ቤትሽ ውስጥ ብትፈልጊ ሶስት አራት ሻማ አታጭም። በዚህ ደረጃ ሽብር ግን አያስፈልግም። እና አንዳንድ ሰው በተፈጥሮ እንዳልኳችሁ ወይ ኮከቡ ነው ወይም ደግሞ ሰው በሰዎች ቀናቸው ሲበላሽ ደስ የሚለው ሰው አለ። ገብቷችኋል አይደለ? የሰው ልጅ ቀኑ ሲበላሽ እነዛ ሰዎች ደግሞ ወደው ሳይሆን ኮከባቸውም ነው። እላያቸው ላይ ያለው ነገር positive እንዲናገሩ ሳይሆን ችግር፣ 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 ጭንቀት፣ ጭንቀት። ስለዚህ እንደ መቅደስ positive thinker የሆኑ ሰዎችን፣ ለእናንተ የሚጠቅም፣ ችግር የሚያወራ ጭንቀት የሚያወራ ሳይሆን ለእናንተ የሚጠቅም፣ ያላችሁበት ጭንቀት በቂ ነው። አየሩ በቂ ነው። የወረቀት እጦት፣ ብዙ ነገር፣ መፋታት ሊሆን ይችላል። አዲስ ትዳር፣ ከባል ጋር ለመግባባት ያለው ነገር በቂ ስለሆነ ሌላውን ወደ ጎን ተውት።